بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله، حديث أبي هريرة رضي الله تعالى عنه፣ የአቡ ሁረይራ ሐዲስ ነው የሚሆነው። من باب صفة الصلاة። እንግዲህ ያለነው በጣም ወሳኝና ለሁላችን አስፈላጊ የሆነ ርዕስ ላይ ነው ያለነው እና ስለ ሶላታችን አስተጋገድ ሁኔታ ማብራሪያ ርዕስ ላይ ነው። አሁንም አቡ ሁረይራ ረዲየላሁ ተዓላ ዐንሁ በዚህ ባብ ላይ ብዙ አሐዲሶችን አስተዋጽኦ ያደረጉ ናቸው። የዛሬውም አጋጣሚ የእሳቸው ሐዲስ ነው መነሻችን የሚሆነው። ምን ይላሉ? قال رسول الله صلى الله عليه وسلم: إذا سجد أحدكم فلا يبرك كما يبرك البعير وليضع يديه قبل ركبتيه. أخرجه الثلاثة. ይህ ሐዲስ እንግዲህ ምንድነው አቡ ሁረይራ የሚሉት? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። إذا سجد أحدكم፣ አንደኛችሁ ስጁድ በሚያደርግበት ጊዜ፣ فلا يبرك كما يبرك البعير፣ ልክ ግመል እንደሚበርከው እሱም አይብረክና ያው ወደ ታች ወደ ስጁድ አይውረድ ነው። ግመል እንደሚወርደው አወራረድ። وليضع يديه قبل ركبتيه. فلا يبرك كما يبرك البعير፣ ግመል እንደሚበርከው አይብረክ ማለት ጉልበቱን አያስቀድም አይነት ነው የሚያስረዳው። ለዚህም አጁዙ هذا الحديث መጨረሻ አካባቢ ላይ ያለው وليضع يديه قبل ركبتيه፣ እንግዲያስ ሁለት እጆቹን ጉልበቶቹን ከማስቀመጡ በፊት እጆቹን ያስቀምጥ የሚል ነው። أخرجه الثلاثة፣ ሱነኑ ሰላሳ ዘግበውታል። ከእብኑ ማጅህ ውጭ አሉት አቡ ዳውድ፣ ትርሚዚ፣ ነሳኢ ዘግበውታል ይላሉ። وهو ይላሉ ሐፊዝ እብኑ ሐጀር أقوى من حديث وائل بن حجر፣ ከዋኢል ብኑ ሑጅር رضي الله عنه ሐዲስ ይሄ የአቡ ሁረይራ ሐዲስ በጣም ብርቱ ነው። أقوى قوي ነው አይደለም ያሉት፣ በጣም ብርቱና قوي ነው ይላሉ። ምንድን ነበረ የዋኢል ብኑ ሑጅር ሐዲስ የሚለው? رأيت النبي صلى الله عليه وسلم ይላል። ይሄኛው የዋኢል ብኑ ሑጅር ደግሞ إذا سجد وضع ركبتيه قبل يديه። በጣም የሚገርም ሐዲስ ነው ይሄ፣ የዛኛው ተቃራኒ ነው። ሱጁድ በሚያደርጉበት ጊዜ ጉልበቶቻቸውን ከእጆቻቸው በስተፊት ሲያስቀድሙ አይቻለሁኝ ይላሉ። أخرجه الأربعة። ይህን ደግሞ እንዲያውም ከቅድሙ አንድ ጨምረው አራቱም ናቸው፣ ሱነኑል አርባዓ እብኑ ማጅህንም ጨምሮ ነው ያወሩትና የዘገቡት። فإن للحديث شاهدا من حديث ابن عمر رضي الله تعالى عنهما። ለምንድን ነው ይሄ ከዋኢል ብኑ ሑጅር የአቡ ሁረይራ ሐዲስ ብርቱ ነው፣ በጣም ብርቱ ነው ያልኳችሁ አሉ ሐፊዝ እብኑ ሐጀር። ለመጀመሪያው ሐዲስ ለሐዲሱ አቢ ሁረይራ ማለት ነው፣ شاهدا من حديث ابن عمر፣ ዓብዱላህ ብኑ ዑመር፣ ከዓብዱላህ ብኑ ዑመር የተወራ ሐዲስ ሻሂድ ያለውና ነው። ለዚህ ምስክር እና ጠበቃ የሚቆም ሌላ ደጋፊ ስላለው ነው። الذي صححه ابن خزيمة፣ እብኑ ኹዘይማ ሶሒህ ያሉት ሐዲስ። وذكره البخاري معلقا موقوفا፣ ኢማሙ ልቡኻሪይም ሙዓለቅ መውቁፍ አድርገው ያወሩት የሆነ፣ ሙዓለቅም በብዙ ቦታዎች አሳልፈነዋል። ሙዓለቅ ብሎ ማለት ኢማሙ ልቡኻሪ ምሳሌ አሁን እዚህ ሸኻቸውን ሳይጠቅሱ ከዛ በኋላ ያሉትን ቢጠቅሱም አጋጣሚ ሆኖ ግን ናፊዕ ላይ ነው ያነሱት። ምንድን ነበር የሚለው እዛ ሶሒህ ቡኻሪ ላይ? فقال قال نافع كان ابن عمر يضع يديه قبل ركبتيه የሚል በታዕሊቅ መልኩ መውቁፍ ሆኖ የሶሐቢይ የዓብዱላህ ብኑ ዑመር ስራ ሆኖ ቡኻሪም ዘክረውታል ነው የሚሉት። እንግዲህ ወደ መጀመሪያው ሐዲሳችን ስንመለስ ያው የዚህኛው የዋኢል ብኑ ሑጅር ሐዲስ ተቃራኒ ነው እና ምናልባች አባባሉ ላይ ትንሽ ዑለማኡል ሐዲስን ያደናገረ አካሄድ ያለው إذا سجد أحدكم فلا يبرك كما يبرك البعير፣ يبرك ሲል ጉልበቱን አያስቀድም፣ كما يبرك البعير ግመል እንደሚያስቀድመው እና እንደሚንበረከከው አይብረክ ማለት ግመል ጉልበቱ ማለት የኋለኛው ከሆነ ጉልበት የሚባለው የእንስሳ ወይም የግመሎች እጅና እግር ተፊት ያለው እጆች ይባላሉ፣ ተኋላ ያለው እግሮች እንደሚባለው ሰው ላይ ለእንስሳዎችም እንደዛው ነው። ፈላ የብሩክ ከማ የብሩክ ልበዒሩ ከሆነ ግመል የመጀመሪያውን እጆቹን ነውና የሚያስቀድመው እሱ እንደሚያስቀድመው እጆቹን አያስቀድም ይመስላል። አኺር ሐዲሱ የሚያስይዘው ወልየዱዕ የደይህ ቀብለ ሩክበተይህ ሁለት ጉልበቶቹን እንትን እጆቹን ከጉልበቶቹ በስተፊት ያስቀድም የሚለው የዚህ ሐዲስ ሶድር ተቃራኒ ነው። ራሱ ሐዲሱ ላይ ዟሂሩን ስናየው አወሉና አጁዙ አኺሩ የሚጻረሩ ነው የሚመስለው። ፈላ የብሩክ ከማ የብሩክ ልበዒሩ ሲሉ ግመል አይታችሁ ከሆነ ፊት እጆቹን ነው የሚያስቀድመው ማለት ነው። ይህም ማስቸግሯቸው ግማሽ ዑለማዎችና ሙሐዲሶች ምን አሉ? አይ እግር ወይም ጉልበት ብሎ ማለት ለግመልና ለእንስሳዊ ከሆነ የፊት እግር ነው፣ ለሰው ከሆነ የኋላ፣ ያው እጆቻችን ከፊት ናቸው እግሮቻችን ከኋላ ስለሆኑ እና የሰውና የእንስሳ ልዩነት አለው። ፈላ የብሩክ ከማ የብሩክ ልበዒሩ ማለት ጉልበት የሚባለው የሰውና እንትን ይለያያልና ነው ብለው አልተጠበቀ ነገር ውስጥ ገብተዋል። ይሄ እንደነ ሙሐመድ ሻኪር ያሉት ምንድን አድርገውታል? ይሄንን በሚገባ ተረድተውት ፈስረውታል። ኢዛ ሰጀደ አሐዱኩም ፈላ የብሩክ ከማ የብሩክ ልበዒር ማለት ይሄ ሶድረል ሐዲስ የዚህ ሐዲስ ዋናው መጀመሪያውና ሶድሩ ማዕና አለው። ፈላ የብሩክ ከማ የብሩክ ልበዒር በማለት የተፈለገው ምንድን ነው? በኃይል ግመል በኃይል እንደሚወርደው ሲፈቱ ነው እንጂ እጅና እግር ወይም ጉልበትና እጅ የሚለው አይደለም። እዛ ላይ አይደለም አሁን ተሽቢህ ማድረግ የፈለጉት። ግመል በኃይል ነው በጣም ገጭ እስከሚል ድረስ ነውና የሚወርደው ጉልበታቸው በጣም እንትን ብሎ ልክ ድረስ ያለው ነው። በዛ በኃይል አይውረር ማለት ነው። ከዚህ ሐዲስ ሶድር የምንረዳው ፈላ የብሩክ ከማ የብሩክ ልበዒሩ ማለት በኃይል አይውረድ፣ ግመል በኃይል እንደሚወርደው። እንግዲያስ ልክ እንደ ግመል በኃይል ላለመውረድ የሚያግዘው ምንድን ነው? ተቅዲሙ ልየደይኒ ቀብለ ሩክበተይን። አሁን እኮ አንዳንድ በጉልበታቸው የሚያስቀድሙና ጉልበታቸው መጀመሪያ የሚያስቀምጡ ሰዎች ድንጋይ ወይም ምንም ነገር ካለ ገጭ እስከሚል ድረስ ነው በጉልበታቸው የሚቀደሙት ማለት ነው። እንደዛ በኃይል አይውረድ ማለት ነው። ለዚህ የሚያግዘው ምንድን ነው? በእጆቹ መጀመሪያ ማስቀደምና በእጆቹ መቀመጥ ነው። ለዚህም ወልየዱዕ የደይህ ቀብለ ሩክበተይህ ይህን ኃይል እንዳይጠቀም ከጉልበቶቹ ይልቅ እጆቹን መጀመሪያ ያስቀምጥ ማለት ነው። በእጆቹ መጀመሪያ ወደ ስጁድ የሚወርድ ሰው አንድም የሚሰማ ኩሽኩሽታና ድምፅ ነገር የለም። እጆቹ ያርፋሉ። ከዛ ጉልበቶቹ፣ ሌሎቹም አካላቶች የግንባሩ ምኑ ይከተላል ማለት ነው። እና ይህን ያድርግ ማለት ነው ብለው በዲህና ፈስረውታል። ይሄ ሲሆን እንግዲህ ሙሉ በሙሉ ሐዲሱ ዋኢል ብን ሑጅር ለዚህ ሐዲስ ተቃራኒ ነው ማለት ነው የሚሆነው። ኢዛ ሰጀደ ወضع ሩክበተህ ቀብለ ሩክበተህ እንዲህ ሲያደርጉ አይቻለሁ የሚል ነው የዋኢል የሚያዘው የአቡ ሁረይራ ሐዲስ ነው። አንዳንዶቹ ሁሉም ይቻላል ድረስ ብለው ይሄዱ አሉ። ያው አሕያናን አንዴ በዚህም ሰርተዋል፣ አንዴ በዛ ሰርተዋል ማለት እየተቻለ እና ሐፊዝ ብኑ ሐጀር وهو أقوى ብለው እንትን ያሉት ተርጂሕ እያደረጉ ነው። ብዙ ሙረጅሐቶች አሉ። የመጀመሪያው ሐዲስ ሻሂድ ያለው የሶሐብይም ድርጊት አለበት። ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ሱጁድ በሚያደርጉበት ሰዓት ነው ደረሳቸው ናፊዕ አሉት። كان ابن عمر يضع يديه قبل ركبتيه الذي هو لزوم السنة የረሱል ዓለይሂ ሰላቱ ወሰላም ሱና አጥባቂ የተባሉት ታላቁ ሶሐቢ ዓብዱላህ ብን ዑመር እጃቸውን ከጉልበቶቻቸው ያስቀድሙ ነበር ነው። ተርጂሑ በጣም ጥሩ ነው። ሱጁድ በምንወርድበት ሰዓት እጆቻችንን ከጉልበቶቻችን ማስቀደሙ አቅዋ ነው። ይሄኛው ሐዲስ ከዛኛው ሌሎችም በርካታ የሆኑ ሙረጅሐቶች አሉና فالراجح أن حديث أبي هريرة راجح من حيث السند ሰነዱን ብናይ ብርቱ ነው። وأما من حيث المعنى فمعلوم أن ከሌላም ሻሂድም አለው የሶሐብዩም ድርጊት አለ። ሌሎችም በርካታ የሆኑ ሙረጅሃቶች ስላሉ ይሄኛው ራጅሕ ነው። የዋኢል ብኑ ሑጅር ሐዲስ መርጁሕ ይሆናል እና በዚህኛው ብንጠቀም ነው። አይ እኛስ ይሄኛውም ካል እንደዚህ አይነት አያደርሰንም እንጂ ቅዋችን አያዋጣም። ዞሮ ዞሮ እንዲህ የሚያደርግልን ሰው ካለ እኛ የተዘጋጀውን እያነሳን መጠቀሙ የሚሻለን ይመስለናል። እና በዚህ አይነት መልኩ ነው እና ሐፊዝ ብኑ ሐጀር فإن للأول شاهدا من حديث ابن عمر رضي الله تعالى عنهما صححه ابن خزيمة وذكره البخاري معلقا موقوفا ኢማሙ አልቡኻሪ ላይ ራሱ ሙዓለቅ መውቁፍ ሆኖ ተዘክሯልም። ይህም ራሱ من المرجحات ነውና የመጀመሪያው ይበልጣል ነው። ኢንሻአላህ ወላሁ አዕለም። ሌላው ቀጣዩ ሐዲሳችን የሚሆነው عن ابن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم كان إذا قعد للتشهد وضع يده اليسرى على ركبته اليسرى واليمنى على اليمنى وعقد 53 وأشار بإصبعه السبابة رواه مسلم። ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላሉ? كان የአላህ መልእክተኛ ዓለይሂ ሰላቱ ወሰላም إذا قعد للتشهد ለ التشهد الأخير በሚቀመጡበት ጊዜ ነበሩ። وضع يده اليسرى على ركبته اليسرى ግራ እጃቸውን ግራ ጉልበታቸው ላይ ያስቀምጡ ነበር። واليمنى على اليمنى ቀኝ እጃቸውንም እንደዚሁ ቀኝ ጉልበታቸው ላይ ያስቀምጡ ነበር። وعقد 53 ባይሆን ቀኝ እጆቻቸው የግራ እጆቻቸው ጣቶች እንዲያለ ተዘርግተው ነው የሚያስቀምጧቸው የነበረው። ጉልበቶቻቸው ጫፍ የጣቶቻቸው ጫፍ ደርሰው አንዳንድ ጊዜ ተልቂም የሚባለው ትንሽ እንዲህ ወደታች ተጉልበቶቻቸው ጋር አጠፍ የሚሉበትም አጋጣሚ አለ። ወይም እንደዚህ ጫፍ ላይም የሚቆሙበት እና የሚያቆሙባቸው ጊዜ አለ። ቀኝ እጃቸውን የቀኝ እጃቸውን ጣቶች እሳ ምንድን ነበር የሚያደርጓቸው? وعقد 53 أي كعاقد 53 ልክ 53 ብር ወይም 53 ብሎ እንደሚናገር ሰው ወይም በ53 ውል እንደሚፈጽም ሰው እንደዛ አድርገው ያደርጉ ነበር። ማለትም ሶስቱ ጣቶች ይጨበጣሉ። እንዲህ አድርገው ይቺ አመላካች ጣት ትዘረጋለች። አውራ ጣት እንደምታዩት ከታች ከሷ ከሰባበዋ በታች ይሆናል። ይቺ እንዲያትንቀጠቀጥና እንድትደግፋት ሌላ ተሕሊቅ እንደዚህም ያደረጉበት አጋጣሚ አለ። አውራ ጣትና ይቺ ሰባብ እንትን መሀል ጣት እንደዚህ ነው ማለት ነው። በዚህ አይነት መልኩ ወደ ሶስት ነው እንደዛ ከይፍያዎች አሉ። ዋናው ግን ይቺ ከታች ኢብሃሚቱ ከታይ ከሷ በታይ ተዘርግታ መብሱጧ ሆና ማለት ነው። ወይም መፍቱሓ ይሏታል። እንደዚህ ሳትጨብ እንደዚህ ሳትሆን ማለት ነው። አንዱ ይሄ ነው። በዚህ አይነት መልኩ ጣቶቻቸውን ያስቀምጡና ወአሻረ ቢኢስበዒህ ሰባባ ዐንደ ቀውሊሂ ኢለላህ ወይም ላኢላሃ ኢለላህ በሚሉበት ሰዓት በእሷ ያመላክቱና ይጠቅሱ ነበረ። እያመላከቱና እየጠቀሱ እዛ እንትን የሚሉት ነገር አለ ማለት አይደለም። ሊየኩነ ጃሚዓን ሊተውሒዲ ቢልቀውሊ ወልፊዕሊ ወልእዕቲቃድ ይህን ያደረጉበት በእዕቲቃዳቸው እምነታቸው አላህ አንድ እና ብቸኛ አምላክ እንደሆነ እምነት አላቸው። ከዛ በተግባራቸው ደግሞ እንደዚህ ጣታቸው እንደዚህ በሚያደርጉበት ሰዓት ለዚህ ብሎ ሁለት ጣቶቹን ኢሻራ ሲያደርግ በሁለት ጣቶቹ እንደዚህ ሲያደርግ አይተውት ከልክለውታል። አሒድ አሒድ ነው ያሉት። ሐታ የቀኝ ነው እንጂ የግራ አመልካች ጣቱ ይቺ ተቆርጣ እንትን ብትል በዚች ማድረግ የለበትም። ይቺ የቀኟ ናት፣ ቀልቡ ጋር ልቡ ጋር ትተሳሰራለች፣ ጅማቷና መስመሯ ይገናኛል ይላሉ። እንደዛ ነው የሚሉት ዑለማዎቻችን። ወደ እሷ በእሷ ሲያመላክቱ በሶስቱም አይነት መልኩ አላህን ብቸኛ እንደሆነ የሰበሰቡና በሁሉም እንደመሰከሩ ነው የሚሆነው። በቃልም ኢለላህ እያሉ ነው። ላኢላሃ ኢለላህ ከአላህ ሌላ እውነተኛ አምላክ የለም፣ በእምነት አለ። በዚህ ደግሞ በተግባርም አንድ የሚለውን ያመላክቱ ነበር ነው የሚሉት። ወፊ ሪዋየት ለሁ ወቀበዱ አሷቢዐሁ ኩለሃ ወአሻረ ቢለቲ ተሊል ኢብሃም። ሌላ በሆነ ዘገባ በሙስሊም ነው፣ ያም ሙስሊም ናቸው የዘገቡት። አሁንም ወፊ ሪዋየት ለሁ አሁንም ለሙስሊም በሆነ በሌላ ዘገባ ወቀበዱ አሷቢዐሁ ኩለሃ ጣቶቻቸውን ሁሏንም ይጨብጡ ነበር የቀኛቸውን። ወአሻረ ቢለቲ ተሊል ኢብሃም ሁሉንም ሲባል አመልካች ጣትን እሷና አውራ ጣት ሲቀሩ ማለት ነው። እኒህ ሶስቱን ነው። አውራ ጣት እሳ ወዐቀደ 53 ማለት እንደዚህ አድርጎ ስለሆነ ያን ያደርጉ ነበር የሚል ነው እዚህ ሐዲስ ላይ ያለው። እዙ ጋር ተያያዥነት ያለው በጣም ወሳኝ የሆነ ለምን በሁለቱም አይነት መልኩ ስለተወራ ይቺ አመልካች ጣታችንን እንዲያነሳናት በምናስቀምጥበት ጊዜ በጣም ጥሩ ታረፈች ታረፈች ነው። ግን ከዛ በኋላ በጣም ይሄ ተሕሪክ የምናደርግ ሰዎችም ስላለን በዚያ ዙሪያ በጣም ኺላፎች አሉ። ወላ ዩሐሪኩሃ ፈረአይቱሁ ዩሐሪኩሃ የሚላል አያላውሷትም ነበር ጣታቸውን አመልካች ጣታቸውን ኢለላህ ካሉ በኋላ ሌላ ደግሞ ሲያንቀሳቅሱ አይቻለሁ የሚላል። ይሄ ሁለቱ የሚጻረሩ ናቸው። እኒህን አስማምተዋቸዋል። በጣም በቀላል መንገድ በቀላል ዘዴ ምንድን ነው ያሉት? እንትን ረአይቱ ዩሐሪኩሃ ማለት ዒንደ ረፍዕ ነው ብለዋል። እንዲህ አድርገው ስለሆነ ያስቀመጧት እንዲህ አድርገው ነው ያስቀመጡት። ከዛ እሷን ሲያነሱ በሚያነሱበት ጊዜ መንቀሳቀሱ አይቀርም። ፈረአይቱ ዩሐሪኩሃ ማለት ዒንደ ረፍዕ ወአማ ባዕደ ረፍዕ ላ ዩሐሪኩሃ። እንዲያውም አስቀምጠዋል ከተባለማ እረፍ እንደገና እያነሱ እያስቀመጡ እያነሱ እያስቀመጡ ሊሆን አይችልም። ያም መቼ ነው? ኢለላህ በሚልበት ጊዜ ስለሆነ። ወላ ዩሐሪኩሃ ያለውሳ ባዕደ ረፍዒ ሲያነሱ ብቻ አንቀሳቅሰዋታል። ከዛ በኋላ ያንቀሳቅሱም ነበር ነው። ሁለቱም ሐዲሶች ተስማሙ እና በዚህ አይነት ነው መጠቀም መቻል ያለብን። እንዲያው ዝም ብለን ብቻ አንዱን ጎናችን ትናንትና ሶላት የጀመረውን ሰው ልናየው እንችላለን። በቃ እሱም አይቶ ዝም ብሎ አንዳንዴማ ለማሰላመት በምንቃረብበት ሰዓት እኮ እንዲያው በጣም በሚገርም ሁኔታ እኔ ያጋጠመኝን ብነግራችሁ ምንድን ነው ከምንድን ተይዞ ነው ብለው አንደኛው ምን አለኝ፣ በጣም ያስቃልና አይ ሰይጣንን ለመቀጥቀጥ ነው በዚች በጣት እንዲህ እንዲህ ተደርጎ ሰይጣንን መቀጥቀጫ። ሰይጣን በዛ አይደለም የሚቀጠቀጠው፣ እንዲህ እሱ ቡልሃ ሆኖ በዚች እንዲህ ተደብድቦ እንትን ሊባል በተዓውዝ ነው ሰይጣን የሚቀጠቀጠው። إنما نرجم الشيطان بالتعوذ بالله بربنا بالواحد القهار በሱ እንጂ أعوذ بالله السميع العليم من الشيطان الرجيم أعوذ بالله من الشيطان الرجيم وهكذا እንጂ እንዲህ እንዲህ በማድረግ ምንድን ነው እላለሁ። حتى ይህን አይነት اعتقاد አድርጎ እንዲህ እጁን እንትን የሚል ሰው አለ። ይሄ በጣም የሚያሳዝን ነው። ሐዲሶቻችንን ካየናቸው እነዚህ ሁለት እንትኖች አሉ። فرأيته يحركها የሚል አለ፣ ولا يحركها የሚል حتى في صحيح مسلم ያለም ስላለ ያና ይህንን እንትን ማለት ነው። ولا يحركها ማለት በቃ بعد الرفع فرأيته يحركها عند الرفع ነው።
በቃ ሲነሳ ሲያነሱ አለት እንዲህ ሲያንቀሳቅሷት አይቻለሁ ነው። እዛው ሳትጨበጥ እንደቀረች እንዲሁ እንዲያለች ዝም ብለው አይተዋትም ነበር። ኢለላህ በሚለው ሰዓት፣ ኢለላህ የሚልበት ላይ በሚደርሱበት ሰዓት ያነሷትና ያንቀሳቅሷት ነበር ነው። ያውም ደግሞ ትንሽ ቀጥ እንጥሳትል ዝቅ አድርገው ጎንበስ ብላ ከጫፏ ከስሯ አካባቢ ላይ ካለችው ትንሽ ዝቅ ማለት አለባት። እንዲህ ወደ ላይም አይደለም። ብዙ አይነት ነው እዚህም ላይ ያለው። እባካችሁ ይሄ አሁን እዚህም ላይ እኔ የምለው ማንም ሸህ የለውም እዚህ ላይ በራሱ ነው። አሁን ብዙ አብዛኛው እንዲህ አርግ ብሎት አስተምሮት ሳይሆን በአብዛኛ ያለው ዝም ብለህ ባሻ ውረድ ስለሆነ ነው። እባካችሁ ይህንንም በዚህ አይነት መልኩ ብንጠቀም ሶላታችን የእሳቸውን ሶላት እንዲመስልልን። ለምን ምንድን ተብለናል? صلوا كما رأيتموني أصلي። እነዚህ ሁለት ሐዲሶች በዚህ አይነት መልኩ አዛምደዋቸዋል። በሁለቱም ተጠቀምን ማለት ምንድን ነው? ስናነሳ ትንቀሳቀሳለች፣ ከዛ በኋላ ግን አትንቀሳቀስም ማለት ነው። በዚህ አይነት መልኩ ብንጠቀም ነው እንጂ አለበዚያ እንዲህ በማርገብገብ ሰይጣን ይቀጠቀጣል፣ ይደበደባል ተብሎ በዱላም አናገኘውም። እሱን እንኳን አይደለም ጣታችን ማንቀሳቀስ ዱላም ብናነሳ በዱላ የሚገኝ ፍጡር አይደለም። በተዓውዝ ብቻ ነው እሱን የምንቀጠቅጠውና ትንሽ ባንጃጃል ጥሩ ይመስለኛል። وعن عبد الله بن مسعود رضي الله تعالى عنه قال التفت إلينا رسول الله صلى الله عليه وسلم فقال። አንድ ጊዜ አላህ መልእክተኛ ይላሉ ዓብዱላህ ብኑ መስዑድ ወደኛ ዘወር አሉና አሉ፣ فقال አሉን፣ إذا صلى أحدكم فليقل፣ አንደኛችሁ ማንም ይሁን ማን ሶላት ሰግዶ መጨረሻው ምዕራፍና ደረጃ ላይ በሚደርስበት ሰዓት ረክዓውን ሊያጠናቅ ቁጭ በሚልበት በመጨረሻዋ ረክዓ፣ ያው ተሸሁድ አልአኺር በምንልበት ወይም አልቅዕደቱ ልአኺራ የመጨረሻዋ መቀመጥ የምንላት እዛ ላይ በሚደርስበት ሰዓት ይበል አሉ። التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله አሉና ثم ليتخير من الدعاء أعجبه إليه فيدعو. متفق عليه واللفظ للبخاري። እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም ምናሉ? إذا صلى أحدكم فليقل፣ ማንኛውም ቦታ ላይ አይደለም። ቅድም እንዳልኳችሁ ሶላቱን መጨረሻ ማጠናቀቂያ ምዕራፍ ላይ በሚደርስበት ሰዓት መጨረሻው መቀመጥ ላይ የሚለውን ነው። ለምን ከዛ በፊት ወደፊት እንደሚመጣላችሁ የነነሳኢ የሌሎቹ ዘገባዎች አሉ። ሌላ ነበርና ነው የሚሉት ሶሃቦቻቸው። እዚህ እንኳ ባይጠቀስ የተወሰነውን በእክቲሷር አጠር አድርገው የጠቆሙት አለና መጀመሪያ قبل أن يفرض علينا التشهد እንደሚለው ወደፊት ተሕያ التحيات المباركات الصلوات الطيبات አሁን ባልነውም ሆነ በዛ በቀጣይ ወደፊት በሚመጣልን በዓብዱላህ ብኑ አባስም ሲጋ ይሁን ጭራሽ ይህን አልተማሩትም አያውቁትም ነበረ። السلام على الله፣ السلام على جبريل፣ السلام على ميكائيل እያሉ ነበረ መጨረሻ ላይ ቁጭ እንዲያሉ የሚሉት። ያንን እንዲተውት ሲያደርጉ ምን አሏቸው? التحيات لله إلى آخره አሁን እንደሰማችሁት ይህንን በሉ አሉና ከዚያም ከጨረሰ በኋላ وأشهد أن محمدا عبده ورسوله ካለ በኋላ ثم ليتخير من الدعاء፣ ከዚያም ከዱዓ ሶለዋት አለ ባይሆን ወደፊት ይመጣል። እሱም ሶላት على النبي አለ። አቀሉ اللهم صل على محمد እንኳን ማለት አለበት። ከዚህ ቀጥሎ ግዴታ ነው የመጨረሻ ተሸሁድ ስለሆነ። ከዛ ዱዓ መርጦ ከሶለዋቱ በኋላ أعجبه إليه በጣም የሚወደውና የሚፈልገውን ዱዓ ያድርግ ነው የሚሉት። متفق عليه واللفظ للبخاري። ይሄ ቡኻሪ የዘገቡት ሐዲስ ነው። እንዲህ አድርገው አሰለጠኗቸው። ያን የመጀመሪያውን እንትናችሁን ተውትና ካሁን በኋላ እንደዚህ በሉ እንጂ فإن الله هو السلام ብለው አሏቸው። السلام على الله የሚለውን ኢንሻአላህ ይሄ ሐዲሳችን ትንሽ ማብራሪያ ስለሚያስፈልገው በቀጣው ደርሳችን እንደ መነሻ አድርገን ልናየው እንችላለን።
ትንሽ አንዳንድ ነገሮችም ከሁለቱ ሐዲሶች የዓብዱላህ ብኑ ዓባስና የዓብዱላህ ብኑ መስዑድ ናቸው ተሸሁድ ላይ ያሉን ሐዲሶች ማንኛው አቅዋና ማንኛው በርካታ የሆኑ ሰሓቦች እንትን ብለውታል። ለምን ቢአልፋዚ ሙክተሊፋ ስለሆነ ተሸሁድ የመጣው ያንንም የምናየው ይሆናል። የነገ ሰው አላህ ይበለን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።